የነቢያት ጾም እንግዲህ አሁን ነገ ይጀምራል። ጾማችሁ የማታውቁ ሰዎች መጾም አለባችሁ። ዘንድሮ ረስታችሁትም ድንገት ልትበሉ ያሰባችሁም ሰዎች ካላችሁ ጾሙን ትጠብቃላችሁ። በመጀመሪያ የነቢያት ጾም ከሰባቱ አጽዋማት አንዱ ነው። የአዋጅ ጾም የሚባሉት ሰባት አጽዋማት አሉ። ከዛ ሰው ደግሞ በፈቃዱ የሚጾመው ጾም ይኖራል። እንደ ጳጉሜ ወይም ደግሞ ዘመነ ጽጌ ላይ ሰዎች ሊጾሙ ይችላሉ። ይሄ የሚነገር ጾም አይደለም፣ የራስ ነው፣ የግል ነው። ሰባቱ ግን የአዋጅ ናቸው። ከዛ ውስጥ አንዱ የነቢያት ጾም ነው። ነቢያት ጾመዋል። ለምን ጾሙ? ክርስቶስ ሆይ ውረድ፣ መጥተህ አድነን፣ ከድንግል ተወልደህ አድነን እያሉ ሲጾሙት ነበር። እኛ ለምን እንጾማለን? ሁለት አብይ ነገር፣ አንድ ከነቢያት ጋር ወዳጆች ስለሆንን እንተባበራለን። ከነበሩት ነቢያት ጋር ሁሉ እንተባበራለን። አንድ መሆናችን እናሳያለን። ሁለት፣ ክርስቶስ ደግሞ እነሱ ውረድ ተወለድ እንዳሉት በእኛ ልብ ውስጥ ይወለድልናል። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ የነቢያት ጾምን ከሰባቱ አጽዋማት አንዱና ዋናው ነው። ከ12ቱ ደቂቅ ነቢያት ከ16ቱ አንዱ የሆነው ኢዩኤል የተባለው ነቢይ በምዕራፍ 2 ቁጥር 12 ላይ ወሳኝ ቃል ይናገራል። እግዚአብሔር ወደኛ እንዲመለስ ካስፈለገ፣ እንዲመጣልን ከፈለግን፣ ድንቅ ነገር እንዲያደርግልን ከፈለግን፣ የልባችን ሐሳብ እንዲፈጸም ከፈለግን፣ የምትመኙት እንዲሆንላችሁ ከፈለጋችሁ፣ የምትሹት እንዲሳካላችሁ ከፈለጋችሁ በፍጹም ልብ ወደ እግዚአብሔር መመለስ ሲሆን ያም ደግሞ በጾምና በጸሎት በዋይታ ነው ይላል። ጾም በሚሽሩ፣ ጾም አያስፈልግም በሚሉ እንዳትወሰኑ። እናንተ ብትሆኑ የሚያመው ሰው ካልሆነ በስተቀረ፣ መድኃኒት የሚወስድ ሰው ካልሆነ በስተቀረ፣ ልትወልድ የቀረበች ሴት ካልሆነች በስተቀረ፣ ወልዳ እያጠባች ካልሆነ በስተቀረ፣ መንገድ የሚሄድ ሰው ካልሆነ በስተቀረ፣ በሽምግልና በእርግና ያለ ሰው ካልሆነ በስተቀረ፣ ሌላው ሰው ግን እንዲጾም ሰባቱን አጽዋማት ትእዛዝ አለ። አንድ ነገር ደግሞ አስቡ። ቁርሳችሁን ስተው የቁርስ ገንዘብ ለማን ነው ብላችሁ አስቡ። ለምስኪኑ፣ ለድሃው፣ ለመንፈሳዊ፣ ለእግዚአብሔር ቤት የሚውል መሆን ይገባዋል። ጾም ኃይል ነው። ያልጾመ ነቢይ፣ ያልጾመ ሐዋርያ፣ ያልጾመ ቅዱስ የለም። እኛም ቤተክርስቲያናችን ይህን ስርዓት ሰርታ ይህንን ጾም እንድናስበው አድርጋናለች። የነቢያት ጾም የተባለው ነቢያት ስለ ክርስቶስ መወለድ የጾሙት፣ ስለ ሕይወታቸው የጾሙት፣ በጊዜው ስለነበረው መከራ የጾሙት ነው። ዛሬም እኛ ይህን ጾም ጾመን ለኢትዮጵያ ሰላም፣ ለአጎራባች ሀገሮቿ ሰላም፣ ለሰው ልጆች ሰላም፣ ለልባችን ሰላም እንድናገኝ ነው። እግዚአብሔር ካልሰጠን ሰላምን ማንም አይሰጠንም። ዝናብ ከላይ ፀሐይ ከላይ እግዚአብሔር ነው ምሕረትን ቸርነትን የሚያደርግና ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደው ኢየሱስ ክርስቶስ፣ በከብቶች በረት የተወለደው ኢየሱስ ክርስቶስ በእኔና በእናንተ ልብም ይወለድልን። እናቱ አትለየን። የመላእክት ጥበቃ ከኛ ጋር ይሁን። መዋዕለ ጾማችንን በቸር ጀምረን በቸር እንድንጨርስ ለብርሃነ ልደቱም ደግሞ ከቁጥር ሳንጎል እንዲያደርሰን የአምላክ ፍቃድ ይሁንልን። አሜን። እግዚአብሔር ባላችሁበት ይባርካችሁ። ሰላም ሁኑልኝ።